ጠፈር ምርምር፣ ሰው ሰራሽ አስተውሎት ወይም artificial intelligence ና ሮቦቲክስ በኢትዮጵያ እምብዛም ያልጎለበቱ ዘርፎች ናቸው። የ21ኛው ክፍለ ዘመን የሀገራት እንቅስቃሴ ገዝፎ የሚታይበት ሳይንስና ቴክኖሎጂ ለእድገታቸው ቁልፍ ሚና እየተጫወተ ነው። ዛሬ ዓመት በዚሁ ዘርፍ የተቋቋመው የፊንፊኔ ኤሮስፔስና ሮቦቲክስ ፋሪስ ዓለም አቀፍ ትምህርት ቤት ኢትዮጵያ በዘርፉ ስመጥር እንድትሆን አልሞ እየተንቀሳቀሰ ነው።
ማህበረሰብ ውስጥ ያሉ ችግሮችን እነዚህን እውቀቶች በመጠቀም የመጀመሪያው መፍታት ነው። ሁለተኛው ደግሞ በሀገራችን ኢትዮጵያ በሳይንስና ቴክኖሎጂ እንዲሁም በ space science እና በ artificial intelligence፣ robotics እና rocketry ከሌሎቹ ካደጉ ሀገራት እኩል በዚህ ዘርፍ ማስጠራት ነው።
በጠፈር ምርምርና በሰው ሰራሽ አስተውሎት ዘርፍ ፍላጎት ያላቸውን ተማሪዎች ማሰልጠንና ተመራማሪዎችን ማፍራት እንዲሁም የተለያዩ ፕሮጀክቶችን በመተግበር የህብረተሰቡን ችግር ሊቀርፉ የሚችሉ ስራዎችን መስራት እንደሚገባ የተቋሙ እምነት ነው።
በእነዚህ ብቁ የሆኑ ሰዎችን እያፈራን በጣም ብዙ የስራ እድሎችን መፍጠር እናስባለን። ሁለተኛው ደግሞ በእነዚህ ተመስርቶ የተለያዩ ሕክምና ላይ ያሉ፣ ማህበረሰብ ላይ ያሉ ችግሮችን መቅረፍ ነው የምናስበው። በዚህ 3 እና 4 ዓመት ውስጥ ደግሞ የራሳችን mini CubeSat ወይም ደግሞ ሳተላይት የመልቀቅ almost ዲዛይኑን እያገባደድን ያለንበት ሁኔታ ነው ያለው፣ ውጭ ካሉ partner ኦቻችንም ጋር በመሆን ማለት ነው።
ይሄ ሮኬት የምናስተምርበት እቃዎች ናቸው። ይሄ ደግሞ ለ sample የተሰራ ሮኬት ነው። ይሄኛው ደግሞ ፈረስ ነው። ከወዳደቁ እቃዎች ነው የፈረስ ሮቦት የሰራ ነው።
በጠፈር ምርምርና በ artificial intelligence ላይ አተኩሮ የሚሰራው ፋሪስ ተቋም ዘንድሮ በአሜሪካ በሚካሄደው በናሳ አዘጋጅነት በ Human Exploration Rover Challenge ላይ ከአፍሪካ ለመጀመሪያ ጊዜ በብቸኝነት የሚሳተፍ ይሆናል።
NASA's Human Exploration Rover Challenge.
የዓለማችን ግዙፍ የጠፈር ምርምር ማዕከል የሆነው ናሳ በየዓመቱ በማርስ ላይ ሰውን ባካተተ ለሚደረገው እንቅስቃሴ የሚውል ተሽከርካሪ ንድፍ የመንደፍ ውድድርን ያካሂዳል። እዚያ ላይ ለሚደረገው ውድድር ላይ ፋሪስ ዓለም አቀፍ ትምህርት ቤት ተሳታፊ ይሆናል።
ዓላማው ለናሳ ወይም ደግሞ ለማርስ የሚሆን ማሽንን፣ የመጓጓዣ ማሽንን መስራት ነው። ልክ እንደ መኪና አይነት ሆኖ ሞተር የለውም፣ hydraulic system የለውም። Just በ pedal እና በሰው የሚንቀሳቀስ ማለት ነው።
ይሄኛው ናሳ ላይ ላለ ውድድር ይሄ sample ኡ ነው። ዋና ወርክሾፕ እየተሰራ ነው። Already አልቋል። ወደ space gravity ስለሌለ በሰው ብቻ ፔዳል የሚንቀሳቀስ አድርገን የሰራ ነው። ይሄ sample ኡ ነው።
የዓለም ቀጣይ ውድድር ሜዳ እየሆነ ያለው የሰው ሰራሽ አስተውሎት፣ የጠፈር ምርምርና የሮቦቲክስ ዘርፍን ለማሳደግ ከወዲሁ ትውልድን ማሰልጠንና ተመራማሪን ማፍራት ኃላፊነት ሊሰራበት የሚገባ የቤት ስራ ነው።
ፋሪስ ዓለም አቀፍ ትምህርት ቤት ለሳይንስና ቴክኖሎጂ ፍላጎት ላላቸው ተማሪዎች ምቹ ሁኔታዎችን ማመቻቸት ዓላማ አድርጎ መነሳቱን በጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ እንግዳ ሆነው የቀረቡት የተቋሙ መስራችና ፕሬዝደንት ወጣት ኤልያስ ይርዳው ተናግረዋል።
ችግር የሚሰሙበት ጊዜ ሳይሆን እነሱ ለነዛ ችግሮች መፍትሄ የሚያመጡበትን የመንገድ መጥረግ ስራ ነው የምንሰራው ማለት ነው። እኛ ቀድመን በፊት ከ international competition ኦችም ያገኘናቸው እንደዚሁም ደግሞ ከተለያዩ ሀገሮች ያገኘናቸውን exposure ኦች በመጠቀም እኛ ልጆች ላይ፣ ከኛ በታች ላሉ እንደዚሁም በእኛ እድሜ ላይ ያሉ ልጆች የ inspiration ፕሮግራሞች እንደዚሁም ደግሞ ከኛ ጋር ሆኖ በእኛነት መንፈስ፣ በእኔነት ሳይሆን በእኛነት መንፈስ አንድ ላይ የተለያዩ research ኦችን እንሰራበታለን ብለን ነው establish ያደረግነው።
ናሳ በሚያዘጋጀው ውድድር ላይ የሚሳተፈው ፋሪስ ዓለም አቀፍ ትምህርት ቤት አሸናፊ ለመሆን እየሰራ መሆኑን ወጣት ኤልያስ ይርዳው ገልጿል።
ምሳሌ ማርስ ላይ gravity የለም። እንደዚሁም ደግሞ የተረጋጋ እንደ መሬት settle የሆነ መንገድ የለም። ለዚህ እዛ ላይ ሲነዳ ጥንካሬ ያለው፣ የማይሰበር፣ ክብደት የሌለው፣ እንደፈለግንበት ልናንቀሳቅሰው የምንችል device መስራት ነው። እሱን ሰርቶ የተገኘ team international የሆኑ ዩኒቨርሲቲዎች እንደ MIT፣ ሃርቫርድ ዩኒቨርሲቲ ናቸው ስፖንሰር የሚያደርጉት የናሳውን event ማለት ነው። ለዚህ ለተማሪዎቻችን የነጻ የትምህርት እድል ያገኛሉ ማለት ነው። እንደዚሁም ደግሞ እንደ ሀገር ከዚህ በፊት ትላልቅ የሆኑ ፕሮጀክቶች ላይ የምንሳተፈው በሩጫ ብቻ ነበር። እኛ ደግሞ ባለንበት ዘርፍ እቺን ሀገራችን image ለመቀየር በተስፋ የሀገራችንን ባንዲራ ካሉት ሀገሮች እኩል ማውለብለብ ተስፋ አለን፣ እናደርጋለን ብለን እናምናለን።